ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ጾታዊ ጥቃት የሚል ነው። የማንቸስተር ዩናይትድ አምበል የነበረው ፓትሪስ ኤቭራ በቅርቡ አንድ ቪዲዮ ሰርቶ ነበር እና ቪዲዮ ላይ ምን ይላል? እኔ ፓትሪስ ኤቭራ እባላለሁ። አብዛኞቻችሁ የምታውቁኝ የማንቸስተር፣ የጁቬንቱስ፣ የሞናኮ እና የፈረንሳይ ብሔራዊ ቡድን ተጫዋች እያለሁ ነው። ስለ እኔ ግን ማታውቁት አንድ ነገር ልንገራችሁ ይላል። 13 ዓመት ህጻን ልጅ እያለሁ ጾታዊ ጥቃት ደርሶብኝ ነበረ። ጾታዊ ጥቃቱን ያደረሰብኝ ሰው ደግሞ እኔም ቤተሰቤም ያመንነው ሰው ነበረ። የቅርብ ሰው ያመንነው ሰው ጾታዊ ጥቃት አደረሰብኝ ይላል። ከዛ በኋላ እንግዲህ ህጻን እያለ የተከሰተው ነገር ሲገልጽ በ13 ዓመት እድሜው በዛ አቅሙ የሚችለውን ያክል ታግሎ ግን ጥቃቱ ደረሰበት። ከዛ በኋላ እናቱን በቃ እሱ ሰውዬ ያለበት ቦታ መሄድ አልፈልግም አልኳት አለ። ከዛ እናቴ ለምንድን ነው መሄድ ማትፈልገው ስትለኝ አልነገርኳትም አለ አፍሬ። እንግዲህ ፓትሪስ ኤቭራ ይህን ሁሉ ዘመን ይሄንን ውስጡ ያለውን ነገር ይዞ ለ20 ምናምን ዓመታት ቆይቷል። አሁን 41 ዓመቱ ነው። 13 ዓመቱ ላይ የደረሰበት ጾታዊ ጥቃት ብዙ ተጽዕኖ አሳድሮበታል። ለመናገር ደግሞ ደፍሮ ወጥቶ ሙያዊ እገዛ ለማግኘት ለመናገርም አስቸጋሪ ነገር ነው። So እንግዲህ የጾታዊ ጥቃት በጣም ብዙ ሰዎች ላይ ይከሰታል። ከዛ ሲከሰት ግን ሙያዊ እገዛ አያገኙም። ህጻናት ላይ ሲከሰት ደግሞ በጣም አስቸጋሪ ምንድን ነው? ህጻናቱ እኔ ነኝ ጥፋተኛ ብለው ራሳቸውን ይወቅሳሉ። በምንም አይነት መለኪያ ህጻናት ጥፋተኛ ሊሆኑ አይችሉም። ግን ሙያዊ እገዛ ካላገኙ ለረጅም ጊዜ የሚቆይ ራስን መውቀስ ይኖራል ማለት ነው። So ይሄ ራስን መውቀስ የሚያሳድራቸው ተጽዕኖዎች ሊኖሩ ይችላሉ። ሰዎች እንግዲህ sensitive issue ስለሆነ ቤተሰብም ምን እንደሚል ግራ ይገባዋል። የቅርብ ሰዎችም እንደዚህ አይነት ነገር ስለሚጨንቃቸው በቃ ዝም ለማስባል ይሞክራሉ። አንዳንዶቹ ደግሞ ጭራሽ ከተጎዳው ህፃን ይልቅ ጥቃት ላደረሰው ሰው ስም ይጨነቃሉ። ስሙን ልታጠፊ ነው እንዴ ይላሉ። አንተ ህፃን ነህ እባክህ ዝም ብለው መስሎ ነው እንጂ እሱ እንደዚህ አያደርግም በጭራሽ ብለው ህፃናቱን dismiss ያደርጋል። ይሄ በጣም አሉታዊ የሆነ ተጽዕኖ ያሳድራል ማለት ነው። So ፓትሪስ ኤቭራ እንግዲህ የስኬት ማማ ላይ የደረሰ ሰው ነው። የፈረንሳይ ብሔራዊ ቡድን አምበል፣ የማንቸስተር ዩናይትድ አምበል የሆነ ነው። ስለዚህ ታዋቂነትን ፍለጋ ሊሆን አይችልም። ቪዲዮ ላይ እንደገለጸው እኔ ደርሶብኛል ጾታዊ ጥቃት፣ እሱን አልፌዋለሁ። ግን አሁን ላይ ሚሊዮኖች ሴቶችና ወንዶች ህጻናት ጥቃት ሲደርስባቸው ሙያዊ እገዛ እንዲያገኙ ቤተሰብ እና ደግሞ መንግስትም ደግሞ ጥበቃ እንዲያደርግ ለማስቻል ነው የወጣሁት ብሎ ተናግሯል ማለት ነው። ፓትሪስ ኤቭራ እንግዲህ ይህንን በማድረጉ በጣም በጣም የሚያስመሰግነው ነገር ነው። በጣም ይሄ የሚያስጨንቅ ርዕስ ነው፣ ቀላል ርዕስ አይደለም። ግን ዝም ደግሞ ልንል አንችልም። በጣም እየተከሰተ ያለ ነገር ነው። በጣም ብዙ ሰዎች ለማንም ሰው ነግረውት ማያውቁ ጾታዊ ጥቃት ያጋጠማቸው ሰዎች አሉ። So ጾታዊ ጥቃት ሲያጋጥም ቤተሰብ validate ማድረግ አለበት፣ አለውልህ ማለት አለበት፣ ማመን አለበት። ይሄ እንደ ምርመራ እንዴት አወቅሽ ምና እንዴት አወቅ ባይሆንስ ወይም እንደዚህ ለማጥፋት ነው፣ ታዋቂ ለመሆን ፈልገ ነው፣ ምን ለብሰ ነው ምናምን የሚባለው ነገር ጥቃት የደረሰበትን ሰው እንደገና እንደ መምታት ይቆጠራል። ስለዚህ validate ማድረግ ያስፈልጋል። ህጻናትን መጠበቅ ያስፈልጋል። ከዛ ደግሞ ከተከሰተ የስነ ልቦና ሕክምና ማድረግ ያስፈልጋል ማለት ነው። ፓትሪስ ኤቭራ በጣም ትልቅ አድናቆት አለኝ። ይህንን ነገር ወጥቶ ለመናገር ከባድ ነው። ምን አለ እሱ? ጾታዊ ጥቃት በተለይ ደግሞ ወንዶች ላይ ሲከሰት ወጥቶ ለመናገር በጣም ያሳፍራል አለ። ከሴቶች ይልቅ ወንዶች ላይ። ይህን እንግዲህ የምንረዳው ነው። ማለት ጾታዊ ጥቃት ውድድር አይደለም። አንዱ ላይ ከባድ ነው፣ አንዱ ግን ወንድ ሆኖ ደግሞ ወጥቶ መናገር ድፍረትና ወኔ ከዛ ደግሞ ለሌሎች ሰዎች ማሰብን ይጠይቃል። ስለዚህ ፓትሪስ ኤቭራ በዚህ አጋጣሚ I really appreciate ይህንን በማድረጉ። የአእምሮ ጤና ጉዳይ እንግዲህ ሁላችንም የሚመለከተን ነው። አሁን እንግዲህ በሀገራችን ጦርነት አለ። በጣም ብዙ ነገሮችን እየሰማን ነው። እኔ እንግዲህ አካላዊ ነገሮች፣ የንብረት መውደም እንደዚህ የሚያሳስብ ነገር ነው። ከዛ ባሻገር ደግሞ ስነ ልቦናዊ ጠባሳውም ምን ያህል እንትን እንደሚሆን አስባለሁ። እና እንግዲህ ጦርነቱ ያ ማብቃቱ አይቀርም። ከዛ በኋላ ግን ስነ ልቦናዊ ጫናዎቹ፣ ሀዘኑን፣ የልብ ስብራቱን፣ ድህረ አደጋ ሰቀቀኑን እንዴት ነው address የምንለው ሚለው ያሳስበኛል። ይህንን እንግዲህ ሁላችንም ተባብረን ምንችለውን ልናበረክት ይገባል ብዬ አስባለሁ።
ስለ ስነ ልቦና ሕክምና፣ ሌላም የአእምሮ ጤና መረጃ ማወቅ የምትፈልጉ ሰዎች ፌስቡክ Mental Wellness የአእምሮ ጤና ላይ inbox አድርጉ፣ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።